በጣም ስኬት ይጠማኛል፣ ይርበኛል።
ልባም ሴት ነሽ።
ብዙ ሰዎች እንዴ ያምሻል እንዴ?
ቀለል አድርገሽ ነበር የምታየው።
አባቴን ያስታውሰኛል፣ ነፍሱን ይማረውና።
ስንት አመትሽ ነው ሩት?
ባልማረስ እድሜ መሄዴ ይቀራል ወይ? I'm not in the mood to do this, to do that። አሁን መሞት አልፈልግም ብዬ አልቅሼ ነበር።
የሚያጠነክርሽ ምንድን ነው?
ይህንን ነው የሚይዘው። በቃ እኛ ባላሰብነው መንገድ ሊሄድ እንደሚችል ነው የተማርኩት።
ድክመት የምትይው ነገር ምንድን ነው?
ልቤ። ሁሌ እኔ በ schedule ነው የምንቀሳቀሰው። ፈላስፋም ሆንኩ። አንድ አባት እንደውም አለቀሱ ለእኔ፣ ልቤ ተነካ። ለነሱ መጸለይ ነበር። ስንት እንደውም እናቴ ከተዘጋው ዶሴ ምናምን ስታይ ሁሌ እኔን ነው የምታስበኝ፣ ወይኔ እያለች ነው የምታየው። በቃ እየወጋሽኝ እያየው ራሱ የመካድ ባህሪ ያለኝ። ጊዮርጊስን እንደዚህ ይዤ ሁላ የለመንኳት ፊልም በጣም ነው የምጠላው። ጓደኞቼ እኛ ቤት በዓል መምጣት አይወዱም። ልሽ በላይ አሰቃቂ የሆነ ግፍ ነው የተፈጸመባት። ረሳሁት። ይሄ
ሆስፒታል ነው የት ነው የመጣው ዛሬ?
ሩት የት እንዳለሽ ታውቂያለሽ ግን? እሺ፣ ግዴታ ነው።
ግዴታ ነው። በቃ የማይሆን situation ላይ ነው ያለሽው። ሩት ዶክተር ሩት ነው ወይስ ጠበቃ ወይ ዳኛ ሩት ነው መባል ያለብሽ ብትባይ የትኛውን ነው የምትመርጨው?
ወይኔ ጉዴ ጉዴ ፈላ። ሕክምናውን ነው የምመርጠው።
የቤተሰቦችን ፈለግ ለማስቀጠል።
እውነት ነው።
እኔ እንደውም መጀመሪያ አባትሽ ያው ታዋቂ ሐኪም ነበሩ። ስለ እናትሽ ሐኪምነት አላውቅም ነበረ።
ፕሮፌሰር ናት፣ psychologist
አሁን አዎ ፕሮፌሰር እየሆኑ ነው ብለሽኛል። እና የመሰለኝ እናትሽ የጤና የህግ ባለሙያ፣ አባትሽ ሐኪም፣ አንቺ ደግሞ ሁለቱም balance ለማድረግ እንደዛ ነበር የመሰለኝ። መልካም ሩቲ፣ አሁን እንግዲህ ከህግ አለ፣ ጤናው አለ፣ ከዛ ደግሞ የራስሽ personal ህይወት አለ። ከሁለቱ ውጭ ደግሞ ሌላ ነገር ከጓደኞችሽ ጋር መዝናናት ሊሆን ይችላል። ሌሎች ብዙ አይነት ሌሎች ህይወቶች ይኖሩሻል እና hobby ዎችሽ ምንድን ናቸው? ጊዜ አይኖርሽም obviously፣ ህጉም እንትኑም ጊዜ ይወስዳል። ግን እንደው ጊዜ ቢተርፍሽ ምንድን ነው የምታደርገው ሩት? የምትወደው ምንድን ነው?
Hobby አንደኛ modeling ነው። Modeling በጣም ትልቅ hobby ነው። Modeling የጀመርኩት በጣም ቆይቷል። ገና ትምህርት ቤት እያለሁ ነው እና ትዝ ይለኛል ቤተሰቦቼ በዚህ ነገር በጣም ደስተኛ አልነበሩም። በተለይ እናትና አባቴ ጭራሽ፣ አባቴ እንደውም ቡቲክ ላይ ያለ አሻንጉሊት ልብስ ተሰቅሎ ምናምን እንደዚህ አይነት በቃ የሚያስፈራ ነገር ነው የሚያስበው። ኢትዮጵያ ውስጥ ወላጆች በቃ ይፈራሉ፣ የሆነ exposed ትሆኛለሽ፣ ለመጥፎ ነገር ትጋለጫለሽ ብለው ስለሚያስቡ። የእኔዎቹ ደግሞ እናቴም አባቴም የሆነ ዶክተሮች ስለሆኑ ከኔ expect የሚያደርጉት በትምህርት በጣም ብዙ ርቀት እንደሄድ ነው የሚጠብቁት እና በዚህ ሀሳብ ደስተኛ አልነበሩም ትምህርት ቤት እያለውኝ። የሚገርምሽ አያቴ ደግሞ በተቃራኒው በጣም ትፈልግ ነበረ። የሆነ ታደንቀኛለች ሁሌ ሁሌ፣ በቃ ቁመትሽ እንደዚህ፣ ርዝመትሽ፣ ቅጥነትሽ ምናምን እና ለምንድን ነው እንትና እንኳን እየሞከረ አንቺ ከማን አንሰሽ ነው የኔ ልጅ ምናምን ትለኛለች። እና ይሄ በቲቪ እንድታይ ትፈልጋለች ምናምን፣ እንደዚህ art ውስጥ እንድገባ ምናምን ትፈልጋለች። ከዛ ምን ይፈጠራል ግን ፈራው፣ ያው እናትና አባቴን ፈራዋቸው እና designing ከፈለች። Designing እያልኩኝ ልሂድ በቃ ልመዝገብ ስላት አያቴ ከፈለችልኝ። የ modeling ትምህርት ቤት Hub Modeling ይባላል፣ ቦሌ ነው ያለው። እዛ ከፈለችልኝ። ገና ያኔ ትምህርት ቤት እያለው ከፍላልኝ ተደብቄ እየሄድኩኝ እንድማር heel ጫማ ገዛችልኝ። እንግዲህ አስቢው መነኩሴ ናት እኮ አያቴ፣ ግን በቃ በእኔ ታምንብኛለች። ይሄ አንቺ ማንኛውም ነገር ብታደርጊ ምንም ነገር ቢያጋጥምሽ መጨረሻ ላይ ብቅ ነው የምትይው፣ ይሳካልሻል ነው የምትለኝ እና አስመዘገበችኝ። ከዛ ያው ተደብቄ designing እያልኩኝ እየወጣው modeling ኡን መማር ጀመርኩኝ። ከዛ በጣም ጥሩ ቆንጆ ቆንጆ ነገሮች ማድረግ ጀመርኩኝ። ገና የመጀመሪያው promotion የማስታወቂያ ስራ የሰራሁት እንደውም ከአምለሰት ሙጬ ጋር ነበረ። የኤሊያና ሞል ማስታወቂያ ነበረ። በጣም ብዙ ሞዴሎች ነበሩ እና በጣም excited ሆኜ ደስ ብሎኝ ነበር እና ገና 16 ዓመቴ ነበረ፣ ግን እዛ ቦታ እንዲያስገቡኝ ምናምን ብዬ 19 ዓመቴ ነው ብዬ እድሜን ጨምሬ ተናግሬ ገብቼ ያን ቀን ያልጠበቅኩት ነገር ተፈጠረ። ምንድን ነው? እናቴ ሰማች እና የት ነው ያለሽው? ፒያሳ አልኳት ደንግጬ። ፒያሳ የት? እየነዳው እመጣለሁ ብላ መጣች ፒያሳ። በቃ በጣም ፈራው። የት ነሽ ስትለኝ እኔ ደግሞ ይሄ ውሸት ላይ ጎበዝ አይደለሁም። የሆነ ለዋሽ ካልኩኝ እበላለሁ። በቃ የሆነ ተባተባለሁ ወይ የሆነ ነገር ላለው። ከዛ አወቀች። የት ነሽ ስትለኝ በቃ ኤሊያና ለምን ጓደኞቼ ምናምን ብዙ ነገር ቀባጠርኩ። ከዛ መጣች ኤሊያና ሞል ገባች። ቀጥ ብላ ቦታውን የሚገርምሽ አገኘችው። ከዛ መታ በጣም ከባድ ነገር ነው የተፈጠረው። እናቴ በጣም serious ናት። ማለትም ይሄ ነገሮች ስነ ስርዓት ባላቸው መንገድ ነው እንዲሄዱ የምትፈልገው እና አናገረቻቸው ሰዎቹን እና አዋረደችኝ። 18 ዓመት እንኳን እኮ አልሞላትም ምናምን ብላ እኔ ደግሞ 19 ነኝ እያልኩ ምናምን flex እያረኩ ነበርና ከዛ ገና እኮ ተማሪ ናት እንደዚህ እንደዚህ ምናምን ነገረቻቸው ያለውን እውነት። ሳትነግረኝ ደግሞ ከዛ ደነገጡ እነሱም። እኛ እኮ እንደዚህ 19 ዓመቴ ነው ብላን ትልቅ ነኝ እችላለሁ ምናምን ብላን መስፈርቱን አሟልታ ምናምን ነው እዚህ የመጣችው፣ ችግር የለም አረጋጓት። ከዛ ያን ማስታወቂያ ሰራው። ከዛ በኋላ ብር ተከፈለኝ እና የሚገርምሽ ያው እኔ በጣም ብር አባካኝ ነኝ። በዚህ አጋጣሚ እማርበታለሁ ብዬ አስባለሁ። ከዛ ያው ቤት ብዙ ነገር አደረግኩላቸው ምናምን አቅሜ በፈቀደው። ከዛም በቃ ጥሩ ጥሩ ነገሮች እየሰራው ነበረ በ modeling ኡ ማለት ነው። ከዛ በኋላ ግን በአንዳንድ ነገሮች ምክንያት በመሀል እየሰራው አልነበረም። አሁን ላይ እየሰራውበት ነው። አሁን ራሱ አንዳንድ እየተወዳደርኩ ያሏቸው ውድድሮች አሉ።
አሁን ሞዴል ዶክተር ዳኛ ሩት።
እሺ ይሁን። ከ modeling ኡ ውጪ ደግሞ ሙዚቃ።
በጠቅላላ art አንቺ ላይ ነች ያለችው።
አዎ፣ ሙዚቃ በጣም የምወደው፣ ማለት በጣም ሙዚቃ ከልጅነቴ ጀምሮ የምወደው ነገር ነበር። ግን ያው እንዳልኩሽ ሁሌም አይፈቅዱልኝም ነበር እንደዚህ አይነት ነገር። እንደውም እናቴ ዩኒቨርሲቲ ከገባሽ ያሬድ ሙዚቃ ትምህርት ቤት አስገባሻለሁ ትለኝ ነበር ሁሌና 12ኛ ክፍል በጣም በቆንጆ ውጤት ትልቅ ውጤት አምጥቼ አለፍኩኝ። ከዛ ማሚ ሙዚቃ ስላት ቆይ ከዲግሪው በኋላ ደግሞ ሚላ ሀሳብ አምጥታ ያው ተጭበረበርኩ። ግን ከዛ በፊት ትምህርት ቤት እያለሁ የሞከርኳቸው የሙዚቃ cover ኦች ነበሩ። የሆነ አንዳንድ ጣሊያን ኤምባሲ የሆነ ጊዜ ያወጣው ስደትን በተመለከተ የሙዚቃ ውድድር አውጥቶ እዛ ላይ ተሳትፌ ነበር፣ ታጭቼ ነበር። ከዛም ውጪ ደግሞ አንዳንድ የምሰራቸው የ music ስራዎች ነበሩ። ከሙዚቃው ውጪ ግጥም እወዳለሁ፣ እንደዚህ ስፖርት ምናምን እወዳለሁ። Fitness፣ ከስፖርት ጋር የተገናኘ ነገር ኮቪድ ላይ ነው የስፖርቱን ነገር የጀመርኩት። አንድ የምሰራበት ጂም ነበር እና እዛ ሁሌ aerobics ሲሰራ እኔ እንዳልኩሽ ቶሎ አይቼ ቶሎ የመልመድ ነገር አለኝና አንድ ቀን aerobics አሰልጣኝ ይቀራል። ሲቀር እኔ ከፊት ወጣልሽና እንደ አሰልጣኝ እንደ ቀልድ ማሰራት ጀመርኩኝ። ከዛ ወደዱኝ ሰዎቹም፣ የሆነ energetic ምናምን ስለሆንኩኝ በጣም ጉልበቴ ምናምን በቃ ታሰራን እሷ ምናምን፣ እንደውም ደበራቸው አሰልጣኙ። በዛ ምክንያት እንደ ቀልድ ኮቪድ ላይ ትዝ የሚልሽ ከሆነ ብዙ ሰው ቤት ነበር፣ depressed ነበር እና physical activity ም እየሰራ አልነበረም። ብዙ ሰው ቤት ውስጥ ነበር ቁጭ የሚለው እና ያንን ነገር ለማጥፋት ብዬ non communicable disease ኦች እንደ ደም ግፊት አይነት ያሉት አሁን በሽታዎች በጣም ብዙ፣ የሚገርመኝ ኢትዮጵያ ውስጥ ስፖርት መስራት እንደ ቅንጦት ነው የሚታየው እና ስፖርት በመስራት ብቻ ብዙ የሚቀየር ነገር አለ እና ጤናማ lifestyle ለመከተል ብዬ የጀመርኩት የኮቪድ-19 ፕሮጀክት ነበረ እና ሌላው hobby ዬ ያው ስፖርት ነው።
በጣም ብዙ hobby ዎች ነው ያሉሽ። በጣም ነው ደስ የሚለው። ሰው እንደዚህ አይቶሽ አሁን ይቺ ሚጢጥዬ ልጅ ነች ይሄን ሁሉ የምታደርገው ሊልሽ ይችላል አይደል? በጣም ጥሩ ቆይታ እያደረግን ነው ሩትዬና ወደኛ ማህበረሰብ አስተዳደግ ስንመጣ አሁን አንቺ በትምህርትሽም ጎበዝ ሆነሽ ሕክምናውም ህግም ላይ ጥሩ ነገር ይዘሽ መጣሽ፣ ሁለቱንም ማስኬድ ቻልሽ እና ግን አንዳንዴ ምን አለ መሰለሽ፣ እኔ አሁን ሕክምና interest ኤ ላይሆን ይችላል። ሕክምና መማር ላልፈልግ እችላለሁ። Even if ጎበዝ ተማሪ ብሆንም ቤተሰቦቼ ሐኪም ስለሆኑ ብቻ ሐኪም እንድሆን ይጠበቅብኛል። ቤተሰቦቼ የህግ ባለሙያ የተማሩ ሌላ አይነት ትምህርት ከሆነ እንደዛ መሆን ይጠበቅብኛልና ሙዚቃ፣ modeling፣ እንደዚህ art ውስጥ ትወና፣ የተለያዩ ነገሮች አሁን አብዛኞቹ አርቲስቶች ካየሽ ቤተሰቦቼ አይፈቅዱልኝም ነበረ ነው የሚሉት። በተለይ ደግሞ የበፊቶች። አሁን አሁን ቢያንስ ውጤቱም እየታየ ስለሆነ በ supportive family ይኖራል፣ ትንሽ ሁኔታው ተሻሽሏል። ግን ብዙ ጊዜ አይፈቀድልንም። በቃ ቤተሰቦቻችን ባሰመሩት መስመር እንድንሄድ ነው የሚጠበቀው። አንቺ እድለኛ ሆነሽ ሁለቱንም ማስኬድ ችለሻል። ግን መጀመሪያ ላይም ያኛውን ተከልክለሽ ነበር። ግን ጭራሽ ሕክምናውና ህጉ ላይ interest ኡ ባይኖርሽና ሙዚቃውን modeling ኡን መማር ብትፈልጊ ትከለከያለሽ አደለ? ብዙ ጊዜ እንደው እሱ ላይ ያለሽ ሀሳብ ምንድን ነው? እንደ ማህበረሰብም ስነ ልቦናችንም ያው ሐኪምም ስለሆንሽ እንደው ከዛ አንጻር ምን መሆን አለበት? ምን መምሰል አለበት የቤተሰቦች ለልጆች ያለው ድጋፍ?
እኔ ስለዚህ የማስበው ነገር ምንድን ነው፣ እኔ በራሴ በኩል አሁን ለሕክምናውና ለህጉ ፍላጎት ባይኖረኝ ኖሮ እነሱ ውስጥ አታገኘኝም ነበር። ምክንያቱም ሰው መክሊት አለው፣ ተሰጥኦ አለው፣ ችሎታ አለው። አሁን ለምሳሌ ሜሪ በጣም ጎበዝ ጋዜጠኛ ናት፣ ነሽ ደግሞ ማለት ነው። እና ሜሪ ጋዜጠኛነት በጣም ትልቅ ችሎታዋ ሆኖ እዛ ላይ ጎበዝ ሆና ነገር ግን በፍጹም ፍላጎቷ የሌላት ነገር ላይ ብትገደድ እኩል perform አታደርግም። በነገራችን ላይ ሰው የፈለገውን ነገር ነው energy ውንም በደንብ አውጥቶ የሚሰራው፣ ደስተኛም የሚሆነው። እና ደግሞ እኔ የማስበው ህይወት በጣም አጭር ናት ብዬ ነው የማስበው። እና አይደለም የማንወደውን ነገር እያደረግን ለመኖር ይቅርና የምንወደውን ራሱ እያደረግን ለመኖር በቂ ጊዜ የለንም። እና ልጆቻችንን የማይፈልጉት ነገር ውስጥ ማስገደድ ጭቆና ነው ብዬ ነው የማስበው። ምክንያቱም ብዙ ልጆች በየቤቱ አሉ፣ ብዙ ተሰጥኦ ኖሯቸው፣ በተለይ የመሳል ችሎታ ኖሯቸው ያንን ቢጠቀሙት፣ ያንን ቢያወጡት የትና የት የሚደርሱ ልጆች አይ አንተ ይሄኛው በዚህ መንገድ ተከተል። እግዚአብሔር free will ሰጥቶናል፣ የመወሰን መብት ሰጥቶናል። እና እግዚአብሔር የሰጠንን free will ማንም ሊጋፋ መብት የለውም፣ ቤተሰብም እንኳን ቢሆን ማለት ነው። እና ማንም ሰው ልጆቹን ባያስገድድ፣ በተለይ ደግሞ እኛ society ውስጥ ያለ ትልቅ ችግር ስለሆነ ሰዎች ተሰጧቸውን ቢከተሉ በጣም ስኬታማ ይሆናሉ። እና እሱን ነው እኔ የማስበው።
አዎ፣ ይሄ የሚመጣው fail ያደርጋሉ ወይ በገንዘብ ደረጃ እነዛ በሙያ ከፍ ተደርጎ የሚታሰቡት የተሻለ ገንዘብ ያመጣሉ ተብሎ ስለሚታመን ይመስለኛል። Art ውስጥ የገባ ሰው ገንዘብ አይኖረውም ተብሎም ስለሚታሰብ ያው ለልጆቻቸው የተሻለ future ን ስለሚያስቡ ነው። ግን እንዳነሳሽው ያ ውስጣችን የፈለገውን ነገር ብንከተል ከሆነ የተሻለ ውጤት የምናመጣ ይመስለኛል።
እውነት ነው።
አዎ ሩትዬ፣ እንደው በቅርቡ በጣም ታመሽ ነበረ።
አዎ።
እንደው ለሞት ቀረብ ብለሽ ነው የተመለስሽው።
እውነት ነው።
እስኪ እንዴት ነበረ እሱ? ስለ ህመምሽ እናውራ። ከዛ በኋላም እንግዲህ ብዙ የተፈጠሩ የሚገርሙ ታሪኮች ስላሉ በዛው እናነሳቸዋለን።
እሺ፣ አዎ እውነት ነው። ከሞት ተርፌ ነው እዚህ ቁጭ ያልኩት አሁን። እና ለሱ መጀመሪያ እግዚአብሔር ይመስገን ብዬ ነው የምጀምረው። እግዚአብሔር ያለው ነገር ነው የሆነው። በመቀጠል ደግሞ ሁሉንም ከጎኔ የነበሩትን ሰዎች ማመስገን እፈልጋለሁ። እናቴን፣ ዶክተር ዮሐንስን፣ ከሁሉም በላይ ደግሞ ዶክተር ሚኪያስን፣ ዶክተር ዘካርያስን፣ ዶክተር አቤልን፣ ሁሉም አብረውኝ የነበሩትን በወቅቱ support ያደረጉኝን ሰዎች በሙሉ ማመስገን እፈልጋለሁ በጣም። እና የሆነው ነገር ምንድን ነው? ምስጋናውን ገና እየጀመርኩ ነው። እና የሆነው ነገር ያው እኔ የሆነ ነገር ሲያመኝ ቶሎ የሆነ ለራሴ የማልሆን አይነት ሰው ነኝ። የሆነ ለሰው በጣም እሆናለሁ እኮ። አሁን አንቺ የሆነ ነገር ሆነሽ ባይ በቃ ቁጭ አልልም አንቺን ሳልረዳሽ። ግን ለራሴ ብዙ ጊዜ selfless ነኝ፣ ችላ እላለሁ ራሴን። እና እያመመኝ በጣም ቆይቻለሁ። ከዛ ደግሞ ትምህርቱን busy ያደረገኝ በጣም፣ በቃ ድካም ይኖራል። ማታ ደግሞ አነባለሁ። እኔ ቀን የማነብ ሰው አይደለሁም። ቀን ማንበብ አልችልም ጭራሽ ጭራሽ። አንድ line ለማንበብ ይከብደኛል ቀን ላይ። ግን ማታ ብዙ ጊዜ አነጋለሁ፣ እያነበብኩ ላነጋም እችላለሁ። Library በተለይ አብርሆት library አነጋለሁ። እዛው ዩኒቨርሲቲ ውስጥ ያለም library ምናምን አነጋለሁ። በቃ ሌሊት ነው በጣም የሚጠናልኝ፣ የሌሊት ወፍ ነኝ። እና በዛ ምክንያት አላወቅኩትም ነበረ። ማለት አሞኛል፣ ግን ቆይ ይሄ ትምህርት ይለቅ፣ ይሄ እንደዚህ፣ ይሄን ፈተና ስጨርስ፣ ይሄን quiz ሲያልቅ ምናምን እያልኩኝ የሆነ ቀን ምን ይፈጠራል፣ shock ውስጥ ገባው እና collapse አረኩኝ፣ ወደኩኝ። ህመም ነበረኝ እኮ ግን በጊዜው አልታከምኩም። ከዛ በወቅቱ በጣም ሰዎች ተሯሯጡ ምናምን። ከዛ በኋላ ጓደኞቼ ነበሩ፣ ዶክተር ዮሐንስ ነበረ እና እሱ አሯሩጦ ምናምን ነገር ወደ emergency ወሰዱኝ። ከዛ በኋላ emergency ወስዶኝ IV ያደረገልኝ ምናምን እና ከዛ በኋላ በቃ በጣም ደስ የማይል ሁኔታ ውስጥ ነበርኩኝ። ከዛ እናቴም ከሰማች በጣም ትደነግጣለች ብዬ ስላሰብኩኝ በቃ ልክ ስነቃ ምናምን ይሄ conscious ስሆን ለእናቴ ቆይ አትንገሯት፣ ትንሽ ይሻለኝ እና ንገሯት አልኩኝ። ከዛ በኋላ ምክንያቱም እናቴ እንድትጨነቅ አልፈለግኩም። ከዛ ታመምኩ፣ በጣም እየባሰ መጣ። ሲታይ የሚሻለኝ አይነት ነገር አይደለም። ሆስፒታል admit የሚያስደርግ ነገር ሆነ። ጭራሽ internal medicine ward ገባው። ከዛ እዛ በጣም ብዙ ጊዜ ወደ 2 ሳምንት የሚጠጋ internal medicine ward ተኛው። ከዛም በኋላ ደግሞ የሆነ እየተሻለኝ አልነበረም። በቃ እየባሰ እየባሰ ነው የመጣው። ከዛ surgery የሚያስፈልገው ጉዳይ ነበር። ለ surgery ው ሲባል ወደ surgery ward ደግሞ admitted ሆንኩኝ። ግን አንድ የሚያስቀው ነገር ምንድን ነው፣ ልክ surgery attachment መማር ስጀምር ነው የ surgery ህመም ያጋጠመኝና በጣም የሚያስፈራ ሁኔታ ነበረ። እኔ ይሄ ትልቅ ችግር ሲመጣ ችግሩን ማሳነስ አይነት ሰው ነኝ እና እንደውም እየፈራው ምናምን አልነበረም። በቃ surgery ን በራሴ ልማር ነው እያልኩ እንደውም በቃ እየቀለድኩ ምናምን ነበረ። ግን እየባሰ እየባሰ መጣ። ከዛ surgery ው ልሰራ ስል ደግሞ በጣም ከሳምባ ጋር የተገናኙ ነገሮች አጋጠሙኝ። በጣም የሚሆን አይነት ነገር አልነበረም። Even surgery ው ከበድ ሊያደርግ የሚችል ነገር ነበር። ICU የሚያስፈልገዋል ተብሎ ICU ላ ገብቼ ነበር። ከዛ ዶክተር ሚኪያስ እግዚአብሔር ይስጠው፣ ዶክተር ሚኪያስ የ surgery department head ኣችን ነው፣ መምህሬ ነው፣ senior ነው፣ እንዲሁም በጣም አለ የሚባል surgeon ነው። እና ዶክተር ሚኪያስ በጣም ተጨንቆ ነበር። ምክንያቱም ተማሪውም ነኝ፣ በቃ በጣም አዘነልኝ እና surgery ውን በአስቸኳይ ማድረግ አለብን አለ። በአስቸኳይ ማድረግ አለብን ብሎ ግን እሁድ ሆሳና ቀን ነበረ። ከዛ በሆሳና ቀን እንግዲህ አንድ ባለችው የእረፍት ቀኑ ከቤተሰቦቹ ጋር በሚያሳልፍበት አንድ ያለችው የእረፍት ቀኑ ነው። በሆሳና ቀን መዝሙር እየዘመረ እየጸለየ ነው የሰራኝ መጥቶ። እና አሉ የሚባሉ እነ ዶክተር አክሊሉ የሚባሉ ብዙ አሉ የሚባሉ ጎበዝ ጎበዝ specialist ኦች ባሉበት surgery ውን በጸሎት ጀምሮ በጸሎት ጨረሰው፣ ተሳካ ሁሉም ነገር። ከዛ በኋላ ነው እንግዲህ እየተሻለኝ የመጣሁት። ግን በጣም ማመስገን እፈልጋለሁ። እናቴ አብራኝ ነው የታመመችው፣ ወንድሜም አብሮኝ ነው የታመመው። በጣም ማመስገን የምፈልገው ደግሞ ከሁሉም በላይ ዶክተር ሚኪያስን በጣም እንደ አባቴ ነው የማየው። እውነት እንደ አስተማሪ ብቻ አይደለም፣ እንደ አባትም ጭምር ነው የማየው። የሆነ እንባ ይቀድመኛል ሳየው ራሱ፣ ምክንያቱም አባቴን ያስታውሰኛል፣ ነፍሱን ይማረውና አባቴ ልክ እንደሱ አይነት ሰው ነበረ። በቃ selfless የሆነ፣ ጎበዝ የሆነ፣ humble የሆነ በጣም ጎበዝ surgeon ነው። እና በቃ አንዳንዴ የአባቴ መልካምነት ነው በዶክተር ሚኪያስ የመጣው ብዬ የሆነ ገባሽ፣ ዶክተር ሚኪያስን ሳየው አባቴን ያገኘሁት ነው የሚሰማኝ እና በጣም ደስተኛ ነኝ። የህመሙ ሁኔታ ይህን ነበር የሚመስለው።
ICU ጋር ሆነሽ ራሱ እንደዚህ ትቀልጅ ነበረ፣ ቀለል አድርገሽ ነበር የምታየው። ባለፈው ስንጫወት እያወራሽኝ ነበረ።
አዎ፣ በጣም እንደውም ብዙ ሰዎች እንዴ ያምሻል እንዴ፣ እብድ ነሽ እንዴ እያሉኝ ነበረ። ICU እኮ ነው ያለሽው። ወንድሜ እንደውም ሰልፊ እንነሳ፣ ቲክቶክ እንስራ ምናምን ስለው ECG ምናምን ተለጣጥፎብኝ በቃ በጣም ደንግጦ ነበር። ሩት የት እንዳለሽ ታውቂያለሽ ግን እያለኝ ነበር። እና እኔ ምንም እየመሰለኝ አልነበርም። ማለት አውቀዋለሁ ለእኔ ያለው ቀን ላይ ልሄድ እችላለሁ። ምንም በእርግጥ መሞት አልፈለግኩም ነበር። እንደውም በጣም ከአንድ ቀን በፊት አልቅሼ ነበር። የሆነ አሁን መሞት አልፈልግም ብዬ አልቅሼ ነበር፣ ማለት ለአምላኬ ማለት ነው። እባክህ እግዚአብሔር ማለት ችግር የለም አንተ ባልከው ጊዜ ውሰደኝ፣ ግን አሁን አትውሰደኝ አይባልም። ግን ገባሽ የሆነ በቃ ተሰማኝና እባክህ አሁን ልኑር፣ አሁን ሩጫዬን የጨረስኩ አይሰማኝም። እባክህ አሁን ብሞት ቤተሰቦቼ በጣም ነው የሚጎዱት። ብዙ ያሰብኳቸው ያቀድኳቸው ነገሮች እኮ ነበሩ። እንደዚህ ባጭሩ እንዴት እቀራለሁ? እና የሚገርምሽ እዛ ICU ሆኜ ራሱ የተኙት patient ኦች በጣም የሚያሳዝኑ ነበሩ patient ኦቹ። እና አንድ እናት እንደውም pulmonary embolism ነበረ፣ ስትወልድ ታማ እዛው የተኛችው እና በቃ በቬንቲሌተር እየተነፈሰች ነበር። በጣም በቃ ብዙ እየሰማሁት የነበረው ነገር አተርፍም ምናምን የሚል ነገር ነበር። ዙሪያ የተኙት ሰዎች እንደዚህ MI ምናምን ከባድ ነገር ያላቸው ሰዎች ነበር የተኙት። እና አንድ አባት እንደውም አለቀሱ ለእኔ እዛው፣ እሳቸውም እኮ ICU ነው የተኙት ታመው፣ በ MI የሚባል የልብ ህመም ታመው ነው የተኙት። ግን ለእኔ አለቀሱ። እኛስ በእድሜያችን ነው ብዙ ነገር አይተን ነው፣ አንቺ ግን አንቺን የምታክል ልጅ እንዴት እዚህ ክፍል ትገባለች ብለው አለቀሱ። አያውቁኝም እኮ ግን በጣም ልቤ ተነካ። ከዛ እኔ በዛ ወቅት አሁን ተነስቼ እነሱን መርዳት አልችልም፣ ግን ብቸኛው ማድረግ የምችለው ነገር ለእነሱ መጸለይ ነበር። እና ጸለይኩኝ ለእግዚአብሔር፣ እባክህን ማራቸው፣ እባክህን ሁላችንንም በጤና አስወጣን ተብሎ። እና የሚገርምሽ ስወጣ ሴትየዋ ያቺ ስትወልድ የታመመችው ድና እንደወጣች ሰማው እና በቃ ደስ አለኝ። ግን ያስፈራ ነበር። At the same time ደግሞ ብዙ ነገር ተማርኩበት። ባላሰብነው ወቅት ህይወት እኛ እናስባለን፣ እግዚአብሔር ይፈጽማል። እኛ ባላሰብነው መንገድ ሊሄድ እንደሚችል ነው የተማርኩት። ምክንያቱም እኔ ከትላንት ከትላንት ወዲያ እኮ ፕላን፣ ሁሌ እኔ በ schedule ነው የምንቀሳቀሰው። ፕላን አረጋለሁ፣ አመቱን ፕላን አረጋለሁ። ከዛ ደግሞ አልፎ ወራቶቹን ፕላን አረጋለሁ። በዚህ ወር የምሰራው ነገር ምንድን ነው ፕላን አረጋለሁ። ከወርም አልፎ በዚህ ሳምንት task accomplish ማድረግ አለብኝ ብዬ ያሰብኩትን፣ ከሳምንት አልፎ ደግሞ የቀን የቀን ፕላን አለ፣ እቅድ አለኝ። ትንሽዬ notebook አለችኝ። የቀን ሰኞ እንደዚህ እንደዚህ፣ ከዚህ ሰዓት እስከዚህ ሰዓት እዚህ እሄዳለሁ፣ እዚህ እመጣለሁ ምናምን tick tick አረጋለሁ ከዛ ስፈጽማቸው። እና እንደዛ አቅጄ ከሳምንት ከ2 ሳምንት በፊት እንደዛ አቅጄ 10 ቦታ ስረግጥ ነበር። ጤናማ ነበርኩ፣ healthy ነበርኩ፣ ስኬታማ እየሆንኩ ነበር። የሆነ በቃ ሁሉንም ነገሮች achieve እያረኩ ነበር። በጣም መንቀሳቀስ እችላለሁ። ግን ሳላስበው ራሴን compromised ሆኜ እዛ የሆስፒታል አልጋ ላይ፣ የ ICU አልጋ ላይ ራሴን ሳገኘው ለካ ህይወት ባላሰብናት ሰዓት ነው እንደዚህ ጉድ ልንሆን እንችላለን። ማለት መቼ እንደሚያበቃ አናቅም። የሰው ህይወት በጣም አጭር ናት። በፊትም እንደዚህ አስብ ነበር። ያኔ ግን more አሰብኩኝና ለዚች አጭር ህይወት ብንዋደድ፣ ብንተሳሰብ፣ ብንፈቃቀር፣ አንዳችን አንዳችንን ባንጎዳ ብዙ ነገር አሰብኩ። እዛ አልጋ ላይ ቁጭ ብዬ ብዙ ነገሮች አሰብኩኝና አንዳንዴ ሰዎች ሲጎዳዱ ምናምን ነገር ትዝ አለኝ የማውቃቸው ነገሮች። እና ለዚች ህይወት ነው አልኩኝ። ማለት የሆነ ብንችል ብናግዘው፣ አንድን ሰው ብንረዳ፣ ብናግዝ፣ ብንተጋገዝ፣ ሁላችንም የራሳችን ችግሮች አሉብን፣ ግን መቼ ምን እንደምንሆን አናውቀውም። ለዛ ያንን ነገር አሰብኩኝና ፈላስፋም ሆንኩኝ በዛ አጋጣሚ።
አዎ፣ ብዙ ነገር አሳልፈሻል ሩቲ። ስንት አመትሽ ነው ሩት?
እድሜ 16 ልበል ትያለሽ፣ ግን ደስ ይለኝ ነበር እንደዛ ቢሆን። አይ አይለኝም። እድሜ 23 ዓመቴ ነው። ትላንትና ነው ያከበርኩት።
አዎ፣ እንኳን ተወለድሽ። መልካም ልደት።
አመሰግናለሁ በጣም። ያው አረጀው።
በ23 እድሜሽ እንግዲህ ብዙ ነገሮችን accomplish አድርገሻል እና ብዙ ደግሞ ጥሩ መንገድ ላይ ናቸው፣ መንገድ ላይ ያሉ ደግሞ ብዙ ነገሮችን ይዘሻል። እና አሁን ላይ ምንድን ነው ሩት ከዚህ በኋላ የምትፈልገው ነገር?
እነዚህ ነገሮች ስትጨርስ ምን ማየት ትፈልጋለች? Plus ደግሞ ከቅድም ስል ነበር አይደለ፣ ከዚህ ከህክምናውም ከህጉም ውጪ ወይ እዛው ውስጥ የምትንቀሳቀሻቸው ብዙ ነገሮች ይኖራሉ አይደለ? እስቲ ስለ እነሱ። በዚህ young age ወይ በዚህ በወጣትነት እድሜሽ በጣም ብዙ ነገሮችን ነው የምታደርጊው እና ይህንን ስታደርጊ inspiration ሽ ምንድን ነው? አንቺን የሚያበረታሽ ነገር ምንድን ነው? ምክንያቱም እንደክማለን፣ ሰዎች ነን አይደለ? የሆነ ነገር አድርገን ለምን በቃኝ ምናምን እንላለን። የሚያጠነክርሽ ምንድን ነው አንቺ?
አንደኛ የሚያጠነክረኝ እግዚአብሔር ነው እና እመቤቴ ቅድስት ድንግል ማርያም ናት። በቃ አንደኛ በቃ ምንም ነገር ሲያጋጥመኝ እዚህ ጋር ነው አክሬ ያለው፣ ይህንን ነው የሚይዘው። በቃ ይህንን ይዛለው፣ እጸልያለሁ፣ በቃ እነግረዋለሁ። የሚገርምሽ ስታይ እንደዚህ አይነት ሰው አልመስልም። ትንሽ የሆነ እንደዚህ ገባሽ፣ ወደ ራሴ ብዙ ማስብ ሰው ላልመስል እችላለሁ፣ ግን በጣም ነው የሚያጠነክረኝ እግዚአብሔር። በቃ የሆነ carefree ልሆን እችላለሁ፣ የሆነ ፈታ ያልኩ ሰው ነኝ፣ በጣም flexible ነኝ። ግን በቃ እግዚአብሔር ነው የሚያጠነክረኝ ሁሌም። አንደኛ ጥንካሬ ምንጬ እግዚአብሔር ነው። ሁለተኛው ደግሞ የጥንካሬ ምንጭ ቤተሰቦቼ ናቸው። በተለይ እናቴ። እናቴን ሳያት እፈራለሁ ሁላ፣ የሆነ እንደሷ መቼም መሆን አልችልም ብዬ አስባለሁ። እናቴ በጣም ጠንካራ ሴት ናት። በጣም ጎበዝ ሴት ናት። እኔ ማጋነን አይደለም፣ ኢትዮጵያ ውስጥ አሉ በጣም highest ቦታ አሉ ከምላቸው ሴቶች በእውቀትም በስኬትም አንዷ ናት በጣም። እና እሷ በህይወቴ በመኖሯ እንደ እናት ታየው በመተዋወቄ ከእሷ ጋር እድለኛ ነኝ በጣም ማለት ነው። የግል አማካሪ ናት፣ ማኔጀሬ ናት እና እናቴ በጣም የብርታቴ ምንጭ ናት። ሁሌ የሆነ ነገር ሲያጋጥመኝ በጣም ነው የምትቆጣኝ። ለምሳሌ ማሚ እንደዚህ ምናምን ብዬ ምንም አይነት ነገር እሷ መልፈስፈስ፣ መድከም፣ መዛል vocabulary ዋ ውስጥ የለም። Break፣ እረፍት ምናምን የሚባል ነገር የለም። ታጠነክርሻለች። ማልቀስ የሆነ ሳለቅስ ካየችኝ ምንድን ነው ነው የምትለኝ ገና። ከዛ ድንግጥልና አይ የሆነ ምንም ምንም ምናምን ገባሻ፣ የሆነ ይሄ ታመምኩኝ፣ እንደዚህ ያጋጠመኝ የሆነ ነገር ይሄ ከእንትን ጋር የተገናኘ ሴት ስትሆኚ ብዙ life, personal life ሽ ምናምን ሊኖርሽ ይችላል እና አትፈቅድም። በቃ ቀጥታ ሰው ስሜት በኋላ ይመጣል ነው የምትለኝ። ለሚያልፍ ቀን፣ ለሚያልፍ ስሜት የማያልፍ ነገር ውስጥ አትግቢ ነው የምትለኝ። ይሄ ስሜትሽ ያልፋል። አሁን ለምሳሌ የሆነ ስራ መስራት ፈለግሽ አይደል? አሁን ብዙ ጊዜ እኛ ወጣቶች ምንድነው mood ኤ ላይ አይደለው የምንለው ነገር አለ። I'm not in the mood to do this, to do that። ግን mood ኡ እኮ ያልፋል። ግን ጊዜው ተቃጠለ በቃ። ስራ ባለመስራትሽ ግን የሚኖረው ውድቀት ግን አያልፍም፣ ሁሌም ይኖራል። እና ሁሌም ስሜትሽ እኮ ያልፋል፣ ግን succeed አድርገሽበት ቢያልፍ ይሻላል ነው የምትለኝ እና በጣም ነው የምታጠነክረኝ። አባቴም እንደዚሁ ሁሌ ጠይቀዋለሁ። የሁላ አመት sub specialize ስታረግ ምናምን ምናምን፣ የሁላ እድሜ ልክህን ስትማር፣ አባቴ by the way እዛ level ደርሶ እንኳን ነገ patient ኦቹን ከማየቱ ከማከሙ በፊት ማታ ፈተና ያለበት ነው የሚመስለው። ቁጭ ብሎ በቃ እንደዚህ ብሎ ያጠናል። እና እንዴ ባቢ ለምንድን ነው ግን እንደዚህ የምታጠናው? ፈተና አለ እንዴ ነገ እለዋለሁ ሁሌ እንደውም። እና ደግሞ ይሄ ሁላ አመት ስትፈጅ በትምህርት እንዴት ነው አልከበደህም ወይ አይቆጭህም ወይ ማለት ስለው ምን አለኝ፣ መቼም የማልረሳው ነገር ባልማርስ እድሜ መሄዴ ይቀራል ወይ አለኝ። እና የሆነ turning point ነው የሆነኝ ሳስበው። እድሜያችን መሄዱ አይቀርም፣ መሞታችን አይቀርም at the end of the day፣ ግን የሆነ ነገር ሰርተንበት የሆነ impact አድርገንበት ብናልፍ። So ጥንካሬ ምንጮቼ እናቴ፣ አባቴ ከእግዚአብሔር በታች፣ ከዛ ሌላው ደግሞ ራሴ። ራሴ ስልሽ የሆነ ነገር ጀምሬ መተኛት አልችልም ሳልጨርስ። በቃ የሆነች ነገር ከያዝኩኝ አልለቅም። በጣም መንቻካ ነኝ። ምንም ነገር ላይ የሆነ እንደዚህ ጀመርኳ፣ ከዛ ሳያልቅ ያ ነገር ማታ በሰላም አልተኛም። በቃ ወይ ባንኜ እነቃለሁ፣ ወይ ይገላበጣለሁ፣ ወይ ይደብረኛል፣ ይከነክነኛል። በቃ የሆነ መስራት አለ፣ ይሄን ነገር መጨረስ አለብኝ፣ ይሄን ነገር ማድረግ አለብኝ ብዬ ነው የማስበው እንጂ ይሄ አንድ ነገር ያዝ ለቀቅ ማድረግ አይመቸኝም። እና የሆነ እንዴት ልበልሽ፣ የመስራት ሱስ ልበለው፣ የሆነ ነገር የማሳካትና ያንን ነገር ውጤቱን ማየት የመፈለግ፣ በጣም ስኬት ይጠማኛል፣ ይርበኛል። በቃ የስትንፋሴ ያህል ሁሌም በቂ ነኝ ብዬ አላስብም። አሁን ለምሳሌ አሁን ወንድሜ ባለፈው ሁሌ እንትን ስል ሰማኝ፣ በቃ የሆነ በቂ በቂ አይደለም ምናምን ስልና ገረመው። እንዴ ሩት ማለት በቃ በጣም ከዚህ በላይ ምን አለ ምናምን አለኝ። አሁን እኮ በጣም ልትደሰቺ ነው የሚገባው እና በጣም በቃ እኮ በቃኝ ልትይ እፎይ ልትይ ነው የሚገባው ሲለኝ፣ no፣ ይሄ just the beginning ነው። በቃ እኔ ገና ዳዴ እያልኩ ነው። አሁን ገና ያሰብኩበት ቦታ አልደረስኩም። ራሴን የማስበው በዚህ level ብቻ አይደለም። Just ይሄ መንደርደሪያው መሆኑ እንትን ይሰጠኛል፣ በጣም passion ይሰጠኛል፣ ጥንካሬ ይሰጠኛል። ሌላው ብርታቴ ደግሞ energy ነው፣ ማለት positive energy ነው ያለኝ። በቃ የሆነ ምንም ከኔ በላይ የሆነ ነገር የለም ከእግዚአብሔር ውጭ ብዬ ነው የማስበው። የሆነ መጽሐፍ አሁን ሁሌ የሆነ ነገር ሳጠና እንደውም እናቴ ምን ትለኛለች፣ "ማሚ ይሄ ነገር አልገባኝም" ምናምን ስላት፣ መጽሐፉን የጻፉት ሰዎች ገብቷቸው ጽፈውት አንቺ እነሱ የጻፉትን እንዴት መረዳት ያቅትሻል ትለኛለች። ከዛ ያ ነገር እንትን ይለኛል፣ በቃ inspire ያደርገኛል እና የጥንካሬ ምንጭ እሱ ነው።
በጣም interesting ነው። ሩት፣ ጠንካራ ነሽ፣ ብዙ የሚያጠነክሩ ምክንያቶች አሉሽ። ብዙ ነገሮች ገጥመውሽም እግዚአብሔር ይመስገን አልፈሻቸዋል። ድክመቴ የምትይው ነገር ምንድን ነው?
ድክመቴ ልቤ። ልቤ ስልሽ በቃ እናቴ ልብ የለሽም ነው የምትለኝ ሁሌ። ማለትም በጣም ድክመት እኮ ላይሆን ይችላል። በጣም የይቅርታ ልብ ነው ያለኝ። በጣም ሰው የማመን ልብ ነው ያለኝ። በጣም አሁን ለምሳሌ አንቺን አየውሻ፣ ምንም ባላቅሽ መንገድ ላይ አየውሽ፣ ቤተሰቤ ነው የምትመስይኝ፣ አምንሻለው፣ ቀርብሻለው፣ የሆነ አንቺን መርዳት እፈልጋለሁ፣ ለአንቺ ምን ማድረግ እችላለሁ ብዬ ነው ጭንቅላቴ obsessed ሆኖ የሚያስበው። በቃ ለምሳሌ ሜሪ ጓደኛዬ ናት፣ how can I make her day, like ሜሪን እንዴት ላስደስታት እችላለሁ ብዬ ነው የማስበው። በጣም አምናለሁ ሰው። ከዛ ግን ድክመቴ የሆነው ይሄ እንዴት ነው መሰለሽ፣ አሁን ሁሌም ሰዎች የእኛን አይነት intention አይደለም ያላቸው እና በተለያየ አጋጣሚ በተለይ በዚህ age አንቺን harm ለማድረግ የሚሞክር ሰው ሊኖር ይችላል። ለአንቺ positive ነገር ያለው መስሎ የሌለው ጓደኛ መስሎ፣ ገባሽ፣ አንቺን backstab የሚያደርግሽ ምናምን እንደዚህ አይነት ብዙ ሰዎች እንዳሉ ገብቶኛል። ድሮ አይገባኝም ነበርና ምንም አይገባኝም። በቃ ሁሉም ነጭ ወረቀት ነበርኩኝ። በቃ በጣም የዋህ፣ ምንም በቃ anything ማንም ሰው መጥቶ ሊጎዳኝ ይችላል። መንገድ ላይ ማላቀው ሰው አስጠልይኝ ቢለኝ ጃንጥላ አስጠልየው ሰፈሩ ድረስ ሸኘዋለሁ። ስንት እንደውም እናቴ ከተዘጋው ዶሴ ምናምን ስታይ ሁሌ እኔን ነው የምታስበኝ። ሁሌ በቃ ወይኔ እያለች ነው የምታየው። በቃ ወይኔ ጉዴ እቺ የኔዋም እኮ እንደዚህ ናት ምናምን እያለች። እና weakness ኤ ምንድነው? Weakness ኤ ትልቁ ማለት ነው ስመጣልሽ በቃ ሰው ማመን፣ over trust አደርጋለሁ፣ over እቀርባለሁ፣ over በቃ በጣም አምናለሁ። ከዛው ጋር በኋላ ግን ሰዎች ሲጎዱሽ፣ ተመልሰው ከጎዱሽ በኋላ ሲመጡ አንቺ ማሰብ አለብሽ አይደለ? የሆነ መጠንቀቅ አለብሽ። እኔ ግን አምናለሁ፣ ድጋሚ ይቅርታ አረግላችኋለሁ፣ እረሳዋለሁ። የሆነ አንቺ እየወጋሽኝ ሊሆን ይችላል እኮ፣ እየወጋሽኝ እያየው ራሱ የመካድ ባህሪ ያለኝ፣ አይ no ሜሪ ልትወጋኝ አስባ አይደለም ምናምን ብዬ ይሄ positive ን ነገር ነው የማስበው። እሱ ሊጎዳ ይችላል፣ ሰውን በጣም harm ሊያደርግ ይችላል over መውደድ። ሌላው ድክመቴ ነው ብዬ የማስበው በጣም attached ሆናለሁ። በጣም በጣም attached ነኝ ከሰዎች ጋር፣ ከነገሮች ጋር፣ even ከአሻንጉሊትም ጋር። ማለት የሆነ እንዴት ልበልሽ፣ የሆነ possessive ነኝ። አሁን የሆነ የኔ የምለው ነገር lose ማድረግ አልፈልግም። በጣም እጎዳለሁ ያንን ነገር lose አድርገው። ጓደኛ ብዬ ለምሳሌ ጓደኛዬ ሌላ ቦታ ከሄደች በጣም ነው hurt የምሆነው። ሌላው ቀርቶ የቤት ሰራተኛ even ቤት ይገባል ይመጣል አይደል? የቤት ሰራተኛ ከዛ ሊሄዱ በቃ መሄድ ማደግ ይፈልጋሉ፣ መሄድ ይፈልጋሉ።
ሲሄዱ ሁሌ ለቅሶ ላይ ነኝ። በቃ ቤቱ ለቅሶ ነው። አትሂዱ በእግዚአብሔር በቃ ማለት ይሄ የታቦት ስዕል ይዤ እንደዚህ ይዤ ማለት ነው፣ የጊዮርጊስን እንደዚህ ይዤ ሁላ የለመንኳት አንድ የቤት ሰራተኛ አለች ልጅ እያለሁ፣ አትሂጂ በዚህ በቃ በእናትሽ ብዬ በቃ እንደዚህ አሳይቼ የለመንኳትም ሴት አለች። ይሄ attached መሆን ይጎዳሻል። ማለት እዚህ ዓለም ላይ ስትኖሪ እግዚአብሔርን ብቻ ነው መደገፍ ያለብሽ። ይሄን በፊት አላቅም ነበር። ሰው ይወድቃል። ሰው ሲወድቅ አንቺ ከተደገፍሽው ትወድቂያለሽ እና እግዚአብሔርን መደገፍ እንዳለብኝ ከዚህ ድክመቴ ትንሽ lesson ወስድ አሁን ተምሬያለሁ ብዬ አላስብም። ሂደቱ ላይ ነኝ፣ በመማር ሂደቱ ላይ ነኝ።
ምን አንስቼልሽ ነበረ፣ ከሕክምናውም ከህጉም ውጪ ምን ማድረግ ትወጂ personally አንቺ ሩት አሁን ምን አይነት ሰው እንደሆንሽ ከእስካሁን conversation ኣችን መረዳት እንችላለን። ግን ምንድን ነው የምታደርጊው በቀሪ ሰዓት፣ ባለሽ ሰዓት? ሌሎች ነገሮችንም ትሰሪያለሽ፣ ትንቀሳቀሻለሽ እና እስቲ ስለ እነሱ አውሪኝ።
እሺ፣ በትርፍ ሰዓቴ ብዙ ነገሮችን አደርጋለሁ። ማለትም ይሄ ለራሴ fun የማደርግባቸው ነገሮችም ሊሆኑ ይችላሉ፣ ጠቃሚ የምላቸው ነገሮችም አደርጋለሁ። ለምሳሌ ከሁሉም በላይ የሚያስደስተኝ ነገር charity ነው። Charity የጀመርኩት ገና I think ህፃን እያለሁ ጀምሮ ነው። ምክንያቱም እኔ በወቅቱ charity እንደሆነ አላውቀውም። ያንን ነገር ሳደርገው volunteering እንደሆነ ምናምን አላቅም። ገባሽ? ዝም ብዬ ነው የሚያስደርጉኝ እናትና አባቴ። ግን እያደግኩ ስመጣ ነው okay term ኡን ራሱ ያወቅኩት፣ ይሄ ነገር እንደዚህ ነው፣ okay volunteering ምናምን እያልኩኝ። ከዛ ልጅ እያለሁኝ ገና ህፃን ህፃን ሆኜ እናቴ መስማት የተሳናቸው፣ ማየት የተሳናቸው የአካል ጉዳተኞች center አለ አዲስ አበባ ዩኒቨርሲቲ እና እዛ በጣም ትልቅ ፕሮጀክት ነበራት። እዛ ሁሌም ይዛኝ ትሄዳለች እና የዛ ዳይሬክተርም ነበረች። ሁሌ ይዛኝ ስትሄድ እኔ ይሄ ህፃን ስትሆኝ አታቂም አይደል፣ ዊልቼር መጫወቻ ነው የሚመስለኝ እና ሁሌ በዚህ ካልገፋችሁኝ እል ነበር በዚህ። እና እዛ ያሉት የአካል ጉዳተኞች በጣም ነበር የሚወዱኝ። ሁሌ ይገፉኝ ነበር። ታፋቸው ላይ አስቀምጠውኝ ሁሌ ሲገፉኝ በቃ እኔ እንደ መጫወቻ ደስ የሚል ነገር ነው የማየው። እናቴን ሁሌ እንትን ስጭኝ ወይ white cane ስጭኝ ምናምን ነበር ምላት። አላቅም ያው ህፃን ስትሆኝ። ከዛ እያደግኩኝ ስመጣ ትምህርት ቤት ሆኜ ምናምን ከዛ middle school ላይ ያለው እናቴ ምን ማድረግ ጀመረች? ለአይነ ስውራን ታስነብበኝ ነበር። ከዛ አንድ እንደውም ማየትም መስማትም የተሳነው ተማሪ ነበረ እና በጣም inspire ያደረገኝ ሰው ነው። እና ማየት አይችልም፣ መስማት አይችልም፣ ግን ሊማር መጥቷል። እና አስበሽዋል፣ የሆነ ትምህርት ቤትን ብትሆኝ እኮ ታገናዝቢዋለሽ። የሆነ እናቴ ምን ትለኛለች፣ እሱ እንኳን ይሄ ሁላ ነገር አጋጥሞት ይህን ያህል ተስፋ ሳይቆርጥ እየተማረ እየተፍጨረጨረ ጎበዝ ሆኖ፣ አንቺ የማየት እየቻልሽ መስማት እየቻልሽ እንዴት ቁጭ ትያለሽ ትለኛለች። እና ይሄ በተለይ እንትን ስሆን ይሄ ቁጭ ስል ቤት አንዳንዴ ቁጭ ማለት ትፈልጊያለሽ። ፊልም ማየት አልወድም በነገራችን ላይ። ይሄ ፊልም በጣም ነው የምጠላው። ህይወቴ ራሱ ፊልም ስለሚመስለኝ ነው መሰለኝ አልወድም ፊልም። ግን ይሄ አንዳንዴ ሳሎን ቁጭ ስትይ እናቴ ምንም ሳትሰሪ ቁጭ ብለሽ እንደዚህ ቲቪ ካየሽ ወይ የሆነ ነገር ካረግሽ አሞሽ ምናምን ነው የሚመስላት እናቴ። እና ምን ሆነሽ፣ አመመሽ እንዴ ነው ምትለን ማለት ነው። ወንድሜ በጣም ፊልም ይወዳል እና ዝም ብሎ ቁጭ ብሎ ፊልም ሳይ አሞሃል ማለት ሰው የሆነ ነገር እየሰራ ነው እንጂ ቲቪ የሚያየው ዝም ብሎ ቁጭ ብሎ እንዴት ምናምን የምትለው ነገር ነበረ። እና በዛ ምክንያት ሰዎች የአካል ጉዳተኞች ሆነው እንኳን ይሄን ያህል እየተፍጨረጨሩ ሰው እንዴት ቁጭ ብሎ ቲቪ እያየ እየቦዘነ ይውላል ምናምን ስትለኝ ነበር። እና እዛ ለማየትም መስማትም ለተሳናቸው እንደዚህ እያነበብኩኝ በዛውም ደግሞ ብዙ ነገር ነው የምታውቂበት እኮ፣ አንቺም ትማሪበታለሽ፣ ስታስጠኝ ታጠኛለሽ የሚባለው ነገር አለ። እና እዛ volunteer አረግ ነበር ከልጅነቴ ጀምሮ። ከዛ ያ ነገር እያደገ መጥቶ አባቴ ደግሞ ሁሌ ቅዳሜና እሁድ ይዞኝ የሚሄድባቸው ቤቶች አሉ። ብዙ ፌስታል ተሸክሞ ይሄ አትክልት፣ የፍራፍሬ ምናምን፣ ሙዝ፣ ብርቱካን። እና ሁሌ እኔ የማስበው አክስቶቼ፣ አጎቶቼ፣ አያቶቼ እንደሆኑ ነበረ ልጅ እያለሁ ማስበው። ሳድግ ነው የነገረኝ።
አላቃቸውም፣ የምረዳቸው ሰዎች ናቸው just። እና ገረመኝ። ሰው እንዴ የሚያውቀው ሰው ቦታ ብቻ አይደለም ማለት ነው፣ ገባሽ፣ ይዞ የሚሄደው እንደዚህ አይነት ነገር የሚለውን mentality ውስጥ አረፈብኝ። እና እኔም በቃ በጣም የእሱን ፈለግ ነው የተከተልኩት። ደስ ይለኛል በጣም volunteer ማድረግ። ከዛ volunteer ማድረግ ጀመርኩኝ የተለያዩ ቦታዎች፣ charity center ኦች፣ tutor ማድረግም ጀመርኩኝ። አሳዳጊ የሌላቸውን ህጻናትም በጣም ብዙ ቦታዎች ይሄ ነገር እያደገ መጣ። ከዛ በኋላ Green Initiatives for Africa member ሆንኩኝ። እዛ ውስጥ ገባው፣ project manage ማድረግ ጀመርኩኝ። የሆነ እያደግሽ ስትመጪ ስትመጪ ብዙ ነገር የሆነ ላለው ይጨመርለታል እንደሚባለው ነገር የሆነ ብዙ ነገር እየተጨመረልሽ ይመጣል። Opportunity ዎች እያገኘሽ የመርዳትም አንቺ ብዙ experience የመውሰድም እና volunteer ማድረግ በጣም ደስ ይለኝ ነበር። ከዛ ደግሞ በዋነኝነት አሁን ላይ Roots Drops የሚባል የራሴ አለኝ እና እንደ non governmental organization አይነት charity platform ነው እና በጣም እግዚአብሔር ይመስገን ጥሩ እየሄደልኝ ነው።
የበጎ አድራጎት ድርጅት ማለት ነው አቋቋምሽ?
አዎ። አዎ፣ የራሴ ነው እና እዛ ውስጥ የሚያግዙኝ የራሴም ጓደኞች አሉ፣ ወንድሜም አለ። እና በዋነኝነት medical የሆኑ ነገሮች ላይ ነው focus የምናደርገው። ከዛም ውጪ ደግሞ ከ medical ም ውጪ ያሉ ነገሮችም ላይ እናግዛለን የምንችለውን ነገር። Medical ውስጥ ያለውን ነገር እንዴት ነው ብትይኝ፣ አሁን ሆስፒታል ስትይ ብዙ ነገር ነው የምታየው። ሰው መታከም እየቻለ መድኃኒት መግዛት ባለመቻሉ ሲያርፍ ታያለሽ። ሁሉም ነገር ተገኝቶ መድኃኒት አጥቶ የሚያርፍ አለ፣ ወይም ደግሞ ሕክምና ጥሩ ሕክምና አጥቶ የሚያርፍ አለ። እና በዚህ ምክንያት ሁሌ ነው እንትን የምትዩ እና ይሄንን ነገር በዛ ምክንያት ሁሌ የማስበው ነገር ነው። በተለይ ደግሞ emotional aspect ላይ ደግሞ በ emotional aspect እንዴት ነው የምንሰራው? ሆስፒታል ሁሌ ጥሩ ቦታ አይደለም ተብሎ ነው የሚታሰበው። እኔ ግን ጥሩ ቦታ ነው ብዬ ነው የማስበው። እኔ personally ሆስፒታል ስሄድ፣ ሌላ ቦታ ተጨንቄ ሆስፒታል ስሄድ እድናለሁ፣ የሆነ ደስ ይለኛል። ያደግኩበትን ቦታ ስለሆነ አባቴ የካቲት 12 ሆስፒታል ነው ሁሌ የሚሰራው። እኔ ናዝሬት school ነው የተማርኩት እና ከናዝሬት school ወጥቼ ቀጥታ አባቴ ጋር ነው የምሄደው። ብዙ ጊዜ እዛ ሄጄ እውላለው። እዛ even ህፃን ሆኜም እየነፋው፣ glove እየነፋው እንደ ፊኛ smiley face አድርጎ ሰጥቶኝ በዛ እጫወታለሁ። ከዛ በ syringe መርፌውን ነቅሎ ሰጥቶኝ ውሃ እየረጨው፣ ገባሽ፣ prescription ይሰጠኝና ጻፊ እስኪ ለዚህ patient ይለኛል። ዶክተር ሩት ብዬ እጽፋለሁ። Manifestation ትያለሽ። ከዛ እንደዛ እያደረግኩኝ ስለነበር ያደግኩት ሆስፒታልን እንደ የሚጨንቅ ቦታ አላየውም። አሁን ወንድሜ ሆስፒታል ይጨንቀዋል። በቃ እኔ ሊያገኘኝ ሲመጣ ሁላ ፊቱ የሆነ body language ኡ ምናምን በቃ የሆነ፣ እኔ ግን ደስ ይለኛል። የሆነ መጫወቻ ቦታ ሁላ ነው የሚመስለኝ በነገራችን ላይ። እና ሆስፒታል ግን ለብዙ ሰዎች የጭንቀት ቦታ ነው። ለእኔ እንትን ስለሆነ ብቻ አይደለም፣ ሰው ታሞባቸው ሰው ለማስታመም ነው የሚመጡት እና በዚህ አጋጣሚ emotionally በጣም ይጎዳሉ። ከታማሚው በላይ ደግሞ አስታማሚ ነው የሚጎዳው። በነገራችን ላይ አስታማሚ ይጎዳል። እኔ እንዳልኩሽ አባቴን አስታምሜው ነበረ እና እኔ ነኝ የማውቀው የማስታመምን pain። ስትታከሚ እኮ አንቺ እየታከምሽ ነው፣ ግን አስታማሚሽ ይታመማል። እና ሌላው Root Drops የኔ የ platform እየሰራበት ያለው ነገር ምንድን ነው? Psychological impact ላይ የአስታማሚዎችም የታማሚዎችም እዛ ላይ mental health ጋር የተገናኘ ነገር ማለት
ስነ ልቦና መገንባት ማለት ነው።
በጣም አዎ፣ እዛ ላይ በጣም እንትን እያለን ነው፣ እየሰራን ነው። ያንን የተነሳሳሁት እንዴት ነው መሰለሽ? ይሄንን ደግሞ specifically እኔ 12ኛ ክፍልም እያለሁ የሆነ ያመመኝ ነገር ነበረ እና ሆስፒታል አንድ አጋጣሚ ተኝቼም ነበረ። እና ያኔ ተኝቼ የበዓል ቀን ነበረ ደግሞ፣ የሚገርምሽ የፋሲካ ቀን ነበር። ማንም አልነበረም። አባቴ ራሱ ነበር እያከመኝ የነበረው ያኔ። ሄደ እቃ ሊያመጣ፣ እናቴም ሄደች፣ ብቻዬን ነበርኩ። ከዛ እንደዚህ ተኝቼ ምናምን የሆኑ ማላቃቸው ሰዎች ምናምን ነገር መጡ። ከዛ መጡና ዳቦ አስያዙን።
ዳቦ ሲያስይዙን ገባሽ፣ ይሄ ብቻሽን ያልሆንሽ ስሜት ይሰማሻል። ምክንያቱም ስትታመሚ ማንም ሰው አይፈልግሽም። ብዙ ጊዜ ጤናማ ስትሆኚ ምናምን ነው የሚፈልግሽ። ግን ታመሽ እነዛ ሰዎች በበዓል ቀን በዓላቸውን ቤታቸውን የሞቀ ቤታቸውን ወጥተው የታመሙትን አስበው ዳቦ ይዘው ሲመጡ ጥሩ ስሜት ይፈጥርብሻል። ይሄ አንደኛ ጥሩ ስሜት የፈጠረብኝ፣ ይሄ የስነ ልቦና ሂደቱ ላይ እንድሰራ ያደረገኝ ውስጥ አንዱ ይሄ ነው። ሁለተኛው ደግሞ ምንድን ነው? አባቴ ሁሌ የበዓል ቀን እኛ ቤት እናረፍዳለን፣ ዳቦ ስንቆርስም ዶሮ ሲበላ እንግዲህ ለስላሳው ሲጠጣ ምናምን እኛ ቤት ሁሌ ይቆያል። ጓደኞቼ እኛ ቤት በዓል መምጣት አይወዱም። ምክንያቱም ቆይተን ነው የምንጀምረው። የምንጀምርበት ምክንያት ቆይተን ምንድን ነው? ሁሌ የበዓል ቀን አባቴ መጀመሪያ እንጀራ ወጥ አድርጎ የበዓል ምግብ ወስዶ patient ኦቹን ያበላል። ከዛ ለነሱ አብልቶ ነው ቤት መጥቶ ምንጀምረው እኛ ምግብ ማለት ነው። እና patient ኦቼ በበዓል ቀን እዛ ሆነው እኔ እዚህ ምናምን የሚለው ነገር አለ። እና ሄዶ ሁሌ እንደዚህ ማድረግ ባህል አለው። እና ያ ነገርም inspire አደረገኝ። እና እኔም እግዚአብሔር ረድቶኝ እንግዲህ የሕክምና ተማሪ ከሆንኩኝ እዚህ ጉዳይ ላይ እሰራበታለሁ፣ የታማሚዎች የአስታማሚዎች ጉዳይ ላይም እሰራለሁ ብዬ አስብ ስለነበረ ልክ እንደሆንኩኝ እግዚአብሔርም ረዳኝ። ያንን ነገር መስራትም ጀመርኩ። ብዙ ቦታ ዘውዲቱ ሆስፒታልም ሚኒሊክ ሆስፒታልም የተለያዩ ቦታዎች እንደዚህ ታማሚና አስታማሚዎች ላይ እንሰራለን። ስነ ልቦናዊ ሂደቶች ላይ እንሰራለን። መድኃኒት afford ማድረግ ለማይችሉ ሰዎች መድኃኒት የመግዛት ነገር እንሰራለን። ያንን ነው currently እያደረግን ያለ ነው።
ልባም ሴት ነሽ እና በዚሁ አጋጣሚ እኔም ላመሰግንሽ እወዳለሁ በምትሰሪው ነገር ዙሪያ። ሌላው ምንድን ነው፣ ከዚህ በፊት አንድ ታሪክ አጫውተሽኝ ነበር እና ተመልካቾቻችንም ቢሰሙት ደግሞ ያው ደስ ይላል ብዬ ስላሰብኩኝ ነው። እና የህግ ትምህርቱን ከመመረቅሽ በፊት ይመስለኛል እንደ internship ወጥታችሁ ከዛ በኋላ ሴትዮዋ መታ ታማክርሻለች።
አዎ።
ከዛ ደግሞ አንቺ ሐኪምነትሽ በለጠብሽና በሰዓቱ treat ምናምን ስታደርጊያት ነበር። እስቲ እሱን story አጫውችን።
እሺ፣ legal clinics ነው ኮርሱ። እና ያልኩሽ አዲስ አበባ ዩኒቨርሲቲ ተመድቤ እዛው እየሰራው ነበር። እና እዛ እየሰራው በነበረበት ወቅት አንዲት ሴት ትመጣለች። እና ስትገባ ገና በጣም በሚያሳዝን ሁኔታ ነው የገባችው። ፊቷ ተጎሳቅሏል፣ በጣም ታማለች፣ ያስታውቃል። ይሄ ውስጧ ታሟል። ከዛ ቁጭ አልን ምናምን። ከዛ problem ኦቿን ለመናገር ከመጀመሯ በፊት እሷ እኮ ችግሯን እየነገረችኝ ነው። በጣም ብዙ በደል ነው የደረሰባት። በጣም ከምልሽ በላይ አሰቃቂ የሆነ ግፍ ነው የተፈጸመባት። እና አሁን ላይ ለጠበቃ afford ማድረግ ስለማትችል፣ አቅሙን ስላልነበራት ነው የህግ ምክር ፈልጋ እኛ ጋር የመጣችው። እኔ ነበርኩ እዛ ቦታ የተመደብኩት። ቁጭ ብዬ በቃ ጨነቀኝ፣ በጣም ተጨነቅኩ። ሳያት ታሳዝናለች፣ ልክም አይደለችም እና ደግሞ ደስ የማይል ሁኔታ ላይ ነበረች። ከዛ በቃ እንትኗ ጥሩ አይደለም፣ ሁኔታዋ ጥሩ አይደለም። ከዛ የሆነ ሳብ ያደርገኛል ትለኛለች። በቃ ልቤን የሆነ ስጨነቅ ሳብ ያደርገኛል፣ እንደዚህ አይነት ነገር አጋጠመኝ። ከዛ እኔ ከህግ ምክሩን ከመስጠቴ በፊት በቃ ይሄ አይኗን እንደዚህ እያደረግኩኝ check ማድረግ ጀመርኩኝ። እጇን እንዲህ ይዤ በቃ ይሄ legal clinics እንደሚባለው እዛ clinical year ላይ ደግሞ physical examination ነው የሚያሰሩን። ይሄ palpate እናደርጋለን፣ እናያቸዋለን፣ አይተን inspect አድርገን ከዛ እነካካለን። ከዛ በኋላ ማድረግ ያለብን ማዳመጥም ካለብን እናዳምጣለን፣ ምን እንደሆነ ለማወቅ diagnose ለማድረግ። እና ሳላስበው ያንን መስራት ጀመርኩኝ። በቃ ረሳሁት፣ ይሄ ማማከሩን ረስቼ inspect palpate ምናምን እዛ ውስጥ ገባሁኝ። እና በቃ ቦርሳዬ ውስጥ ስቴትስኮፕ ሁላ ነበረ። እና ላዳምጥሽ እስኪ ሁላ ብዬ ማዳመጥ ሁላ ጀመርኩኝ። በቃ ሳብ ያደርገኛል ምናምንም ስላለችኝ በቃ ማዳመጥ በቃ ጨነቀኝ፣ የምሆነው አጣሁ። ከዛ ሴትየዋም ግራ ገባት።
ሆስፒታል ነው የት ነው የመጣው ዛለች።
አዎ፣ የሆነ የህግ ምክር ነው ወይስ በጣም ግራ ገብቷት ነበር ሴትየዋ። ግን በዛ time አላቅም ይሄ ሕክምናው ውስጤ ከውስጤ እሱ ወጣ፣ more ገኖ ወጣ።
በጣም interesting ቆይታን ያደረግነው ሩትዬ። በስተ መጨረሻ እንግዲህ ወጣቶች አሁን ላይ ብዙ ምንድነው attention span ኣችን የለምና አንድ ስራ በአግባቡ እንኳን አንሰራም እንኳን ሁለት ሶስት ስራ፣ ለዛ ጠንካራ እንድንሆን መልእክት አስተላልፊልን።
እሺ፣ እኔ ሁሉም ነገር ይቻላል ነው የምለው። ካመናችሁበት፣ ከጸለያችሁበት፣ ከሰራችሁበት ምንም የማይቻል፣ ምንም ከእናንተ የሚበልጥ ነገር የለም። ሁሉም ነገር ከእግዚአብሔር በታችና ከእናንተ በታች ነው። ይህንን ነው የምለው።
በጣም እናመሰግናለን በብርቅ ሚዲያችን እንግዳችን ስለሆንሽልን።
አመሰግናለሁ።
በጣም ቆንጆ ቆይታ ያደረግነው። ሌላ ጊዜ ደግሞ እንደገና ተመልሰን እንግዳ ምናደርግሽ ይሆናል።
በጣም አመሰግናለሁ።